አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ፣ እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይደላል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ መቼ። በለቅሶ ሸለቆ ስደርስልኝ፣ ጠላቴን ስዋጋልኝ፣ ጨለማዬን ሲያበራልኝ እኔ አይቻለሁ ስራራልኝ። በለቅሶ ሸለቆ ስደርስልኝ፣ ጠላቴን ስዋጋልኝ፣ ጨለማዬን ሲያበራልኝ እኔ አይቻለሁ ስራራልኝ። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። ይበልጣል ኢየሱስ ከአገር ይበልጣል፣ ከወገን ይበልጣል። እኔ ምስክር ነኝ ማኖር ያውቅበታል።
11 ዓመት ያንተ ያርከ የቱን አንተ የትኛው 6 እና 6 ተነስና ምልክትን ያለህ ነገር ጠርገህ ዛሬ ከሷ ትሄዳለህ ትሄዳለህ። እሺ 11 ዓመት ምን ምን ሰራይቷል?
ተጫወትኩባት።
ምን ምን?
አስራኳት።
ታስቃምካት።
አስኳት።
እሺ።
ዘመዶቿን አስራኳት።
እሺ።
ህይወቷን ቀየርኩ።
ቀየርክ። እሺ ሙሉ በሙሉ ለአንተ ነው የሚሰራው። ቅርብ ሰሞኑ ምን ታደርግ ነበር?
ከእህቶቿ ጋር አጣላት።
ታጣላት። በመኪና ልትገጫት ቅርብ ቀን አዘጋጅታ ቀጠሮ ይፈርሰዋል ዛሬ። ኢየሱስን ትችላለህ? አችልም። አሁን ሌላ ማን ነው ያዝከው?
አውሬ።
አውሬ ማን በሚባል ሰው ነው የተሰራባት?
ንጹህ።
የሚባል ሰው የተቀመጥክባት የት ሀገር ተሰራ?
ጉራጌ።
ጉራጌ ላይ ተሰርቶ የመጣ አሁን የሚሰራበት መስሪያ ቤት ላይ አካባቢ ላይ እሷ ላይ ምን ትጠቀማታለህ? ምን?
ብሯን ወስዳለሁ።
ትወስዳለህ? ሌላስ?
ብሯን ወስዳለሁ።
እህ።
ጉልበቷን ሁሉ እንዳይሰራ አደርጋለሁ።
ታደርጋለህ።
24 ሰዓት አስተኛታለሁ።
ታስተኛታለህ። ደግሞ ሰው ትልክበታለህ እ ትልክበታለህ። አይምሯን ያስጨንቋታል። በል ገማ በል ተነስና ምልክትን አሳይተህ አውሬ የአውሬው ምልክት አሳይተህ ከህይወቷ ላይ ለዘላለም ላትቀመጥ ትሄዳለህ። ቀለበት እየታረክላት ቀለበት እ በኢየሱስ ስም ስልጣን እጇ ላይ፣ ጠጉሯ ላይ፣ ልብሶቿ ላይ 11 ዓመት የተጠቀምካትን ነገር ጠርገህ ከህይወቷ ላይ አራት ጊዜ በመጮህ በታላቅ ውጣ። አንድ፣ ሁለት፣ ሶስት፣ አራተኛ የምትፈልገው ለምሳሌ እግዚአብሔር ፈቃድ ቢሆን እንዲሆን ብለሽ የምትፈልገውን ጠብቆ እንዲገለብጥ ነገር ነው ነገሮችሽን የሚያጨነግፍ። ከዛ ያ ምንድን ነው ብዬ እኔ በእግዚአብሔር መንፈስ ዝም ብዬ አንቺን እያው search ሳደርገው እንዲያበላት አለ። ውስጧ ላይ እኮ ያልወጣ ቅባት አለ። ውስጧ ላይ እኮ ነገ ይሄንን ጠላት የምትጨመድድበት ቅባት አውጃለሁ ዛሬ በላዩ ላይ በኢየሱስ ስም ይጨመር። እኔ ዛሬ ቀጣ ያለው አላውቅም፣ ግን አንቺ ዛሬ ቅባት ነው የሚሰጥሽ። ከዚህ ስትመለሽ ሄደሽ በቤትሽ ላይ እግዚአብሔር እንደገና ተንበርክከሽ ከመሬት ከባዶ መሬት ኃይል በቃ shock ሲያደርግ ታየዋለሽ። እግዚአብሔር ይህንን የክንዴን ኃይል የክንዴን እሳት በእሷ ላይ ዛሬ እጭረዋለሁ አለ። ሁለት ለሰው ክፋት የለሽም። ሰው መጥቶ ነው እንኳን አንቺ ለሰው ክፋት አድርጎ ብዙ ሰዎች ሰውን አጭበርብሮ እያወቁ ሰውን አጭበርብሮ አንቺ ግልጥ ነው። በተለይ የጎዳ ይሄ ግልጥ ነው። አንቺ እግዚአብሔር ብለሽ ነው የተጎዳ ያለፍሽባቸው ነገሮች።
እግዚአብሔር አምላክ እንዲህ አለ፣ ይቺ ልጅ እንዲህ በላት፣ እግርሽ ኢትዮጵያ ላይ ብቻ እንደማያልቅ ነገር ግን ድንበር ተሻግሮ እዛም ረግጦ ወዲህ እንደሚመጣ ቃል ገብቼላታለሁ እያለሽ ነው። ዛሬ በእኔ ሳይሆን የተናገረ እንዲህ ይላል መጽሐፍ፣ እናንተ የምትጠብቁት አምላክ በድንገት ወደ መቅደሱ ይመጣል። ያነ ይላል የምትወዱትን ቃል ኪዳን ከእናንተ ጋር ያደርጋል።
አሜን።
ሰዎች ብዙ ብር ፈልጎ ብዙ ነገር እፎ ይላል። ጌታ ፊት ነው የሚለው። ዘመንሽ አንቺ ብር አይደለም የሚያሳርፍ፣ እግዚአብሔር አምላክ ትውልድን የሚያሳርፍ ቅባት በላይሽ ላይ በኢየሱስ ስም ጭኖበታል። ይህንን 2014 እንደገባ ሰይጣን አንቺ ላይ የጻፈው ደብዳቤ ልንገር። በዚህም በግራም በግራም እንዳይመችሽ በቃ ማለት አመቱን ሙሉ በጭንቀት እንድጨርሽ እንደው ቦስሻለሁ ቅባት እንዳለ እግዚአብሔር ከአንቺ ጋር እንዳለው እንኳን እስክትጠራጠር ለምን እስክምትይ ማለት ሌላ ብዙ ነገር አለው። ብዙ ነገር በዛ ምክንያት ብዋጋ መረጃ አለ። አንቺ ግን አጠገብ ላይ እኔ ከአንተ ጋር ነው፣ አንተን ብዬ ነው፣ አንተ ነው የምጠራ። ለምን እግዚአብሔር እንዲህ አለኝ፣ ለመልካም ነው አለኝ።
አሜን።
አውጃለሁ። በብዙ ነቢያት ብዙ ነገር ተናግረሃል። ዛሬ ግን አውጃለሁ፣ ያየሁት ቃል በእሷ ላይ ይፈጸም። እንዲህ በላት አለኝ፣ በመከራሽ መካከል ድልድይ ሆኜ አሻግረሻለሁ። በችግሮቹ መካከል ድልድይ ሆኜ አሻግረሻለሁ። ክብሬን ባንቺ ላይ እጭናለሁ፣ እሳትን ባንቺ እጨምራለሁ። መወጣጫ ነገር ሲከብድሽና እንዴት እወጣለሁ ስትይ እያየሁ እግዚአብሔር እንዳል አይዞሽ፣ ከዚህ በኋላ እንደ ቀድሞ አይቀጥልም። ይህንን ዓመት መጨረሻ አስቅሻለሁ አለ። እዛው ቆሜ እንዲህ አለኝ፣ እነዚህ ቆመሽ ሶስት ፊት ለፊት ላይ ተደርድረው አራተኛ አለ። ግን የቱ ጋር ልድረስ ስል እግዚአብሔር እንዳለ ኃይል የኔ ነው፣ ጉልበት የኔ ነው። እኔ እግዚአብሔር አምላክ ከዚህ ጊዜ ጀምሬ አቅም ያጣሽበት አቅም ይሆናለሁ፣ ጉልበት ያጣሽበት ጉልበት ይሆናለሁ። የታምራት እጅን በአንቺ ላይ ይዘረጋለሁ። ቀንበር ከሕይወቷ ተሰበረ። አጨብጭቡ ለጌታ ኢየሱስ።
በጌታ በኢየሱስ ስም ስልጣን ዱካ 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 ላባ ዋታካባቻና መክለላ በገዳስ በከፍታው ላይ የተቀመጠ ዙፋኑ የተገለበጠ ይሆን። ያባሱባ አረ ዙፋኑ የተገለበጠ ይሆን። ይህን አንድነት የሚጠላ ዘንዶ የተጣለ ይሆን። የቅዱሳን ጠላት የተወጋ ይሆን። የጨለመው አሰራር የተከለከለ ይሆን። በኢየሱስ ስም የተከለከለ ይሆን። መልካችሁ ለጌታ ኢየሱስ።
አንድ ሰው አይደለም፣ በቃ በልሽ። አንድ፣ ሁለት፣ ሶስት። እዚህ ትንቢት መስራት ይጀምራል። ሰፈር ላይ ነቢይ ትሆናለህ። አንተ በቃ በልሽ። ትከሻሽ ላይ የከበደ፣ ለመውጣት የከበደ የታለ ጌታ የምትል አምላክ ምስክር ነው። ጥያቄ መልሶ እየተራመደ ወደ ቤቷ እየመጣ ነው። እጇ ላይ ጭንቅላቷ ላይ ትጫን። አንድ፣ ሁለት፣ ሶስት። አጨብጭቡ ለኢየሱስ። እስኪ በቃ በለስ እባካችሁ። እስኪ ተነስ አንተ፣ አዎ፣ ፍጠን ፍጠን፣ እላይ እላይ። ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህንን መልእክት በዩቲዩብ እና በፌስቡክ የምትከታተሉ የጌታ ልጆች ቅዱሳን ሁሉ፣ አሕዛብም በተለያዩ ስፍራ የምትኖሩ፣ በተለይ ከሀገር ውጭ ያላችሁ፣ በተለያዩ ስፍራ ላይ ተቀምጣችሁ የሚሰሩ፣ የእግዚአብሔር ድምፅ ለእናንተ አስፈላጊና የእግዚአብሔር ድምፅ የሕይወት መንገድ ነውና መጽሐፍ ቅዱሳችን የእግዚአብሔር እስትንፋስ የእግዚአብሔር አፍ እንደሆነ የእግዚአብሔር ቃል ይናገራል። ለዚህ ከመጽሐፍ ቅዱስ ውስጥ እውነትና ከመጽሐፍ ቅዱስ ውስጥ የእግዚአብሔርን ፈቃድና የእግዚአብሔር ሀሳብን በማድረግ ሕይወታችን ወደ በጎ ወደ ተሻለ እግዚአብሔር ወዳየልን እንድንመራ በዚች በክፉ ዘመን በሚያስጨንቅ ዘመን ላይ አምላክን ደስ የሚያሰኝ መስዋዕት እንድናደርግ የእግዚአብሔር ቃል ያዘናል።
ዛሬ ከእናንተ ጋር ይህንን የእግዚአብሔር ቃል አብሮ እንመለከታለን። ከዛ በፊት ይህንን YouTube አገልግሎት ለሌሎችም እንደርስ፣ በተለይ በተለያዩ ችግር ውስጥ ያሉ ሰዎች ይህንን ድምፅ ሰምተው ከጨለማ ወደሚደነቅ ብርሃን ወደ ክርስቶስ ሕይወት እንዲመጡ እንድትጋብዟቸው በጌታ ፍቅር አሳስባለሁ፣ ለእናንተ ከጠቀመ። ስለዚህ የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 15ኛው ላይ እንደዚህ ይላል። እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል ይላል። እዚህ ጋር ምልክት ታደርጋላችሁ። ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራ ሁሉ ግን ፍሬ የሚያፈራ ሁሉ አብዝቶ እንዲያፈራ ያጠረዋል። እናንተ ስለነገሯችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይችል እንዲሁ እኔ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ የእግዚአብሔር ቃል ይቀጥላል። ይህንን ቃል ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 14ኛ ላይ የሚናገረው የእግዚአብሔር ቃል ምን ብሎ ነው የሚናገረው? 14ኛ ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ እያለ የእግዚአብሔር ቃል ይናገራል። ይህንን የእግዚአብሔር ቃል እንደገና ደግሞ እዚህ ጋር መጥቶ እውነተኛ የወይን ግንድ እኔ ነኝ። ሁለት ነገር ሶስት ነገር በኃይለኛ እዚህ ያስቀምጣል። አንደኛ ወይን ግንድ ነኝ ይላል። ሁለተኛ ደግሞ እውነተኛ ነኝ ይላል። ሶስተኛ ደረጃ ደግሞ አባቴ ገበሬ ነው ይላል። ቀጣይ ያለ ደግሞ እንዲህ ይላል፣ በእኔ የሚኖር ፍሬ የማያፈራ። በእግዚአብሔር ቤት ኖረን ፍሬ ያጣን ሰዎች ዛሬ ሞልተናል። በእግዚአብሔር ቤት ኖረን ያልተገረዝን እንኳን የእግዚአብሔር ቤት የኖረ ስለ ሕልናው እንኳን መልካም ነገር እንደማያውቅ ሰው ነው የጠፋን ሰዎች አሉ። ይህንን ከራሴ ጭምር ነው የምናገራቸው። የእግዚአብሔር ቃል በእኔ ያለው ፍሬ የማያፈራ ይቆረጣል ይላል፣ ወደ እሳት ይጣላል። ሁለት ነገር ላይ ልንገራችሁ የእግዚአብሔር ቤተሰቦች፣ ከዚህ ቃል ኢየሱስ እኔ ወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ከአብ ዘንድ የተሰጠኝን ስለ እናንተ የተቀበልኩትን ተልእኮ ስለ እናንተ አብ የላከኝን ፈቃድ ለመፈጸም ወደ ምድር የመጣው እኔ ወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁና። አንድ አስገራሚ ነገር ወደታች ይናገራል። ቅርንጫፍ ግንድ ባይኖረው መኖር አይችልም ይላል። ስለዚህ እናንተ ደግሞ በእኔ ባትኖሩ መኖር አትችሉም። ሶስት ዋና ዋና ነገሮችን ላስቀምጥ። ሰዎች ከጭንቀት፣ ከመከራ፣ ከዚህ ዓለም ገዢ ወደ ዘላለም ጥፋት ከሚወስደው ከዲያብሎስ ከዳኑ በኋላ፣ በክርስቶስ ኢየሱስ ከነጹ በኋላ መጽሐፍ የመንፈስ ፍሬ ብሎ ገላትያ 5 ላይ ከ19 ጀምሮ ይናገራል። እነዛ ፍሬ በሕይወታችን በግድ ሊታይ ይገባል። መጽሐፍ ቅዱስን ልናነበው ያስፈልጋል። መጽሐፍ ቅዱስን የማያውቅ ትውልድ በዝቷል። ስለዚህ ከዛ የተነሳ በእግዚአብሔር ቤት እንኖራለን፣ ግን ጠፍተናል፣ የለንም፣ ተቆርጠናል፣ የለንም። ትዕግስት የሚባል ነገር የለ፣ ፍቅር የሚባል ነገር የለ፣ የወንጌል ዋጋ መክፈል የሚባል ነገር የለ። መጽሐፍ ቅዱስ ስለዛ ነው ይናገራል በዚህ ቦታ ላይ ቅርንጫፍ ብቻውን ግንድ ባይኖረው ማፍራት እንደማይችል እናንተም በእኔ ካልሆናችሁ መፍራት አትችሉም። ወንድምና እህቶች የዘመኑ መጨረሻ የመጨረሻ ላይ ነው ያለነው። ትዝ ብላችሁ ይሁን ጳውሎስ ለጢሞቴዎስ የነገረ አስጨናቂ ዘመን ይመጣል። ሰዎች ተሳዳቢዎች፣ ትምክህተኞች፣ ራሳቸው የሚወዱ ተድላ ገንዘብ የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ክደዋል። ሰው ዛሬ ከበላ ከለበሰ ከጠጣ የሚፈልገው ካገኘ በኋላ ሌላ የራሱ ጉዳይ ነው።
ይህንን ተልእኮ የተቀበልንበት በእርግጥ ሌሎች አስመሳዮች ለማስመሰል ዘመኑ ጋር ለማስመሰል የተነሱ ሊኖሩ ይችላል። ይህንን የተቀበልነው ተልእኳችንን ግን ብር እስክናገኘው፣ ብልጥግና እስክናገኘው፣ ከፍታ እስክናገኘው or ደግሞ ሰዎች እስኪሳደቡን አይደለም። በጣም አስቀድሞ የልጁ መልክ እንዲመስሉ ወስኗል። እነዚህ የወሰናቸው ጠራቸው፣ የጠራቸው አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። በእኔ የሚኖር ፍሬ የማያፈራ ይቆረጣል ይላል። ወንድሜ ተቆርጠናል። ይሄ ቃል የሚለው ማንሰባ እንደሆነ ተቆርጠናል። ሌላ ብዙ አይነት ስሞች የተሰጠ ነቢይ አያስፈልግም፣ ፓስተር ሐዋርያ አያስፈልግም። ቃሉ ብቻ እምነት ነው። ጴጥሮስ ስለዚህ ቃል ሲናገር እኛ ግን የጠና የትንቢት ቃል አለን። ይቆረጣል ይላል ወንድሜ። ሁለተኛ እንደዚህ ይላል፣ በእኔ የሚኖር ፍሬ የሚያፈራ ደግሞ ምን ይሆናል? ይገርዘዋል፣ ያስተካክለዋል። ከዛ በኋላ አብዝቶ እንዲያፈራ። ፍሬያማ መሆን የክርስቶስን ፈቃድ ማድረግ ነው። ፍሬያማ መሆን በክርስቶስ ላይ ተደግፎ መኖር ነው። ትዝ ብላችሁን የእግዚአብሔር ቃል ሲናገር በመዝሙረ ዳዊት ምዕራፍ 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉ ቀንና ሌሊት ያስበዋል፣ የሚሰራው ሁሉ ይከናወንለታል። የስኬቱ ምንጭ ክርስቶስ ነው። አብዝቶ እንዲያፈራ ይላል። ይገርዘዋል፣ ያስተካክለው፣ አብዝቶ እንዲያፈራ። እንድናፈራ ይፈልጋል ክርስቶስ። እንድናፈራ ይፈልጋል እግዚአብሔር። ለቀለለባቸው ወንጌሉ የቀላል ቢመስልም ለገባላቸው ግን ኃይላቸው ነው። በአጠቃላይ የኔ ያለው መልእክት በክርስቶስ ፍሬያማ መሆን፣ በክርስቶስ መኖር ፍሬያማ መሆን፣ በክርስቶስ መሆንና ፍሬ ብዙ ፍሬ ማፍራት። እንዲህ ይላል፣ አባቴ ይገርዘዋል፣ ያስተካክለዋል፣ ብዙ ፍሬ እንዲያፈራ አለ። እግዚአብሔር የፍሬ ዘመን ይስጣችሁ። ሴትና ወንድ ባሪያዎች በተለያዩ ጨለማ ውስጥ ያሉ፣ ማን በጎ ነገር ያሳየናል? ማን ከዚህ ያወጣናል? ራሳችን ጋር የተጣላን ብዙዎች አሉ። የእረፍት መንገድ፣ የሰላም መንገድ ክርስቶስ ነው። በተለያዩ ስፍራ ሆናችሁ ገንዘብ ሰላማችሁ የሆነ ሰዎች ከጊዜ በኋላ ገንዘቡ ለቋችሁ ይሄዳል፣ ጥላችሁ ይሄዳል። በመጽሐፍ ቅዱስ የተመሰከረለት ኢዮብ ትመለከቱታላችሁ። ሰይጣን ኢዮብን ልቡን ውስጡን ለማግኘት ከአብ ከእግዚአብሔር ለመለየት ያላደረገበት የለም። ያለው ነገር ሁሉ ጨረሰበት። ኢዮብ ግን ልቡ በእግዚአብሔር የጠና ስለነበረ የሚታይ ነገር ሁሉ ይጠፋል፣ የሚሰማ ነገር ሁሉ ይጠፋል፣ አሁን ያለው ይጠፋል። እግዚአብሔር ግን ከእናንተ ጋር ለዘላቂ ይቀጥላል። በእግዚአብሔር ቃል እውነትና በእግዚአብሔር ጽድቅ እንመላለስ። እግዚአብሔር እሱ ጻድቅ አምላክ ነው። እኔ ዛሬ የመዳን መንገድ ዶክተር እነግርሃለሁ። የመዳን መንገድ ፕሮፌሰር እነግርሃለሁ። የመዳን መንገድ ለሀገር መሪ እነግርሃለሁ። የመዳን መንገድ ለዘፋኝ እነግርሃለሁ። የመዳን መንገድ ኢየሱስ ክርስቶስ ብቻ። ሌላ ነገር መጨመር አያስፈልግም። ክርስቶስ ኢየሱስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ 18 ላይ በእርሱ ያላመነ አሁኑንም በፍርድ ውስጥ አለ ይላል። የእግዚአብሔር ስም ለዘላለም የተቀደሰ ይሁን። ያለ እኔ ምን ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። አምላክ እግዚአብሔር ይባርካችሁ። ሐዋርያት የሆናችሁ፣ ወንጌላውያን የሆናችሁ፣ ነቢያት የሆናችሁ፣ የእግዚአብሔር ቤት የምታስተዳድሩ፣ ብዙ ፍሬ ማፍራት ከክርስቶስ ጋር መኖር ነው። ብዙ ፍሬ ማፍራት ከክርስቶስ ጋር መሄድ ነው። ብዙ ፍሬ ማፍራት ክርስቶስን ማፍራት ነው። ብዙ ፍሬ ማፍራት ለክርስቶስ ሕይወትን መስጠት ነው።
ስለዚህ ዛሬ በሕይወታችሁ ላይ በኢየሱስ ስም ይሄ ዘር የበቀለ ይሁን። ይሄ ዘር የበቀለ ይሁን። አገልግዬ እኔ አገልግዬ ቀረው የምትል አልቀረሽም። ጸልዬ ቀረው የምትል አልቀረሽም። የሆነ እግዚአብሔር ቤት ኖረ ቀረ የምትል አልቀረህም። እግዚአብሔር ተናግሮ ቀረው አትበል። እግዚአብሔር አይጥልህም። እግዚአብሔር እሱ በኃይሉ ከአንተ ጋር ነው። እግዚአብሔር በኃይሉ ከእናንተ ጋር ነው። መርገምን የሚሰብር፣ ቀንበርን የሚሰብር፣ ታሪክን የሚቀይር የእውነት መንገድ እሱ ክርስቶስ ዛሬ በሕይወታችሁ ላይ መልካም ነገር ያደርጋል። ይህ ቃል በሕይወታችሁ ላይ በኢየሱስ ስም ይብቃል። ይህንን አገልግሎት የምትከታተሉ ሰዎች በእግዚአብሔር ሀሳብና በእግዚአብሔር ፈቃድ፣ በእግዚአብሔር እውነትና በእግዚአብሔር ጥልቅ እንድትመላለሱ በጌታ ፍቅር አሳስባችኋል። ይህ አገልግሎት በሕይወታችሁ ላይ ትርፍ የሚያመጣ አገልግሎት ነውና አገልግሎታችን በኢትዮጵያ በሶስት ክልሎች ላይ ነው የሚሰራው። አዲስ አበባና በደቡብ ክልል እንዲሁም ደግሞ በኦሮሚያ ክልል ላይ ነው ይህን አገልግሎት የሚሰራው። ይህን አገልግሎት ወደ ታች ስትመለከቱ በዩቱቡ ላይ ወደ ታች ያለ ብዙ አይነት ድንቅ ነገሮችን ታያላችሁ። የእግዚአብሔር ኃይል ያለበት፣ የእግዚአብሔር ክብር ያለበት ብዙ ስፍራዎችን ማንም መግባት የማይችልበት እየገባን ወንጌል እናገለግላለንና አብሮን እንድትሆኑ፣ እንድትበረቱ፣ አብሮን እንድታገለግሉ በጌታ ፍቅር እያሳሰብኩኝ የአዲስ አበባ አገልግሎት ሮብና ሐሙስ ዕለት ነው። ሐሙስ ዕለት በለብቻ መጸለይ የሚፈልጉ ሰዎች፣ አብሮ መማከር የሚፈልጉ ሰዎች የምናሳልፍ ሲሆን ሮብ ዕለት ደግሞ ከ10 ሰዓት ጀምሮ እስከ ማታ 2 ሰዓት ላይ አብሮ የእግዚአብሔርን ጸጋ የእግዚአብሔርን ቃል አብሮ እንከፋፈላለን። ይህን አገልግሎት የምንሰጠው በአዲስ አበባ ሀያት የባቡር ማደሪያ ፊት ለፊት ላይ እንገኛለን። ከታች ባሉ ስልኮች ላይ ደውላችሁ ይህን አገልግሎት መካፈል ትችላላችሁ። Even ደግሞ በአጠገብ ቆመን በተለይ በሀገር ውጭ ያላችሁ ሰዎች ዛሬ የ666 ጨለማ በሕይወታችሁ የገዛ በኢየሱስ ስም አዝዣለሁ፣ በኢየሱስ ስም አዝዣለሁ፣ በኢየሱስ ስም አዝዣለሁ። ልቀቅ ሕይወታቸው በኢየሱስ ስም፣ ልቀቅ ራእያቸው በኢየሱስ ስም፣ ልቀቅ መንገዳቸው በኢየሱስ ስም፣ ልቀቅ በኢየሱስ ስም ስልጣን። የእግዚአብሔር ስም የሚገድብ የትኛው ነገር የለም። እግዚአብሔር እጅ አልፎ ስራውን በእናንተ ሰራ። ጌታ ኢየሱስ ይባርካችሁ። ሻሎም።